ዘአንተ ቀደስከ ዘበእንቲአነ እጹበ ግብረ መናፍስት ሥጋ ዘአንተ ቀደስከ ዘበእንቲአነ እጹበ ግብረ ሃሌሉያ።
ሥጋ
ሥጋ። አድምቀው። ዘአንተ ቀደስከ ዘበእንቲአከ
ሃሌ ሃሌሉያ ሃሌ ሃሌሉያ ሐነጸ መቅደሶ።
ኢተበትከ ዘአንተ ቀደስከ ዘበእንቲአነ እጹበ ግብር። ዘኢተበትከ ዘአንተ ቀደስከ ዘበእንቲአነ እጹበ ግብር። ሃሌሉያ ሃሌ ሃሌሉያ ሐነጸ መቅደሶ። ሃሌሉያ ሃሌ ሃሌሉያ ሐነጸ መቅደሶ። ዘኢተበትከ ዘአንተ ቀደስከ ዘበእንቲአነ እጹበ ግብር። ዘኢተበትከ ዘአንተ ቀደስከ ዘበእንቲአነ ሃሌሉያ ሃሌ ሃሌሉያ ሐነጸ
ዘኢተበትከ ዘአንተ ቀደስከ ዘበእንቲአነ
ሰማዕቱ ለዘነገር። ሐዋርያው ቅዱስ ሉቃስ ምዕራፍ 24 ከቁጥር 48 ላይ ይህ ቃል ይገኛል። ሐዋርያትን ሰብስቦ ይህ የነገርኳችሁ ሁሉ ምስክሮች እናንተ ናችሁ ባላቸው ጊዜ ለበው አስተዋሉ። ለካ አይሁድ ይይዙኛል፣ ይገርፉኛል፣ ይሰቅሉኛል፣ እሞታለሁ፣ በሦስተኛው ቀን እነሳለሁ፣ በ40 ቀን ወደ ሰማይ አድርጋለሁ። እኔ ሂጄ የባሕርይ አባቴ መንፈስ ቅዱስ ከእኔ ጋር አንድ ስለሆነ መንፈስ ቅዱስን እስክትለብሱ ድረስ እዚህ ቆዩ ብሎ የተነገረው ለካ ይህ ነው ብለው አስተዋሉ። መጀመሪያ በዕርገቱ ዕለት ከዲቁና እስከ ፓትርያርክ ያለውን ሹመት ሰጥቶ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እማርያም፣ እናንተስ እኔ ወደ ሰማይ አድርጋለሁ፣ እናንተ ከኢየሩሳሌም ሳትወጡ ይችን 10 ዕለት በፍቅር በጸሎት በአንድነት በሰላም ሆናችሁ ጠብቁ። መንፈስ ቅዱስ ይመጣል። በሚመጣበት ጊዜ የነገርኳችሁን ሁሉ ያለብማችኋል ወይንም ያስታውሳችኋል፣ ትዝ ይላችኋል። 3 ዓመት ሙሉ የተማራችሁት ሁሉ በዚህ በመንፈስ ቅዱስ ሰጭነት ነው የምታገኙት የሚል ነበረ ከፈጣሪያቸው ከኢየሱስ ክርስቶስ የተሰጣቸው ቃል። ታዲያ በዛሬው ዕለት እንደዚሁ ተሰባስበው ተቀምጠው ባሉበት ሰዓት ጊዜው 3 ሰዓት ነበር። ለ3 ሰዓት ከብዙ አገር የተጣጡ ሰዎች ኢየሩሳሌምን ለመጎብኘት የተሰበሰቡ ብዙ ሰዎች ነበሩ፣ ከእነሱ ጋር ማለት ነው። በዚህን ጊዜ እንደ ነበልባል ያለ እሳት የመሰለ መንፈስ ቅዱስ ወረደና ቤቱን ሞላው። ወዲያውኑ ደግሞ በእሳት ላንቃ ሆኖ ለእያንዳንዳቸው ራሳቸው ላይ አረፈ። ከዚህ በኋላ ብዙ ቋንቋ አያውቁም ነበር። ቢበዛ 2 ቋንቋ ነበረ፣ ከዛ በላይ አያውቁም ነበር። እንግዲህ እርስ በርሳቸው ይነጋገሩ ጀመር። በዛ የነበሩት የሮም፣ የግሪክ፣ አርመንያ በሙሉ በዓለም ሁሉ ያሉ ሰዎች እዛ ነበሩና ይነጋገራሉ። ግሪከኛውንም እንግሊዝኛ በዛን ጊዜ እንኳ እንጃ እንግዲህ ሌሎች ሌሎች ቋንቋዎች ነበሩ። እነዛን ሲነጋገሩ ለሐዋርያት ግን የተገለጸላቸው ምን ያህል ቋንቋ ነበረ? ምን ያህል ቋንቋ ነበረ? 72 ቋንቋ። 71 ነው የተገለጸላቸው። 72ኛው የራሳቸው ቋንቋ ነው፣ ፊት የሚያውቁት ቋንቋ ነው ማለት ነው። ይህ ነው እንግዲህ። ከዚህም በኋላ በሚነጋገሩበት ጊዜ እነዚህስ ያልፈላ ጉሽ ጠላ ጠጅ ጠጥተው የሆነውን ያልሆነውን ይቀባጥራሉ አሉ። ጥንተ ጠላቶች ሰቃልያነ እግዚእ የሆኑ ሰዎች ማለት ነው። በዚህ ጊዜ እንዴ እንግዳ ጉሽ የጠጣ ሰው የራሱ ቋንቋ ይጠፋዋል፣ እንኳን 72 ቋንቋ እንዴት አድርጎ ሊናገር ይችላል ያሉ ሰዎች አሉ። እውነተኛዎች ሰዎች ማለት ነው። ወደ እምነት ወደ ኢየሱስ ክርስቶስ እምነት የተመለሱ ሰዎች ማለት ነው። ከዚህ በኋላ ነበረን እንግዲህ ቅዱስ ጴጥሮስ ከነሱ መካከል 11 ነበሩ። አንደኛው ይሁዳ ሂዶ ነበርና እና ከ11ዱ ቅዱስ ጴጥሮስ ተነሳ። ወንድሞቼ ሆይ አላቸው። ወንድሞቼ ሆይ ሁሉም እስቲ አዳምጡኝ ምነግራችሁ አለኛል። ቀጥ ብለው በሚያዳምጡበት ሰዓት አሁን ሰዓቱ 3 ሰዓት ነው። ሰው ጠጥቶ የሚሰክርበት ጊዜ አይደለም። እና አንድ ሰው አንድ ቋንቋ መናገር የማይቻለው የጠጣ ሰው ይኮላታተፋል እንጂ እንዴት መንፈስ ቅዱስ የሰጠንን ሀብት ለምን ትዘልፉን አላችሁ? አይበቃም ወይ? ጌታዬን ኢየሱስ ክርስቶስን ገርፋችሁ ሰቀላችሁት። ተቀበረ፣ በሦስተኛው ቀን ተነሳ፣ በ40ው ቀን አረገ።
አሁን ደግሞ ለእኛ የሚያጽናና የሚያነጻ መንፈስ ቅዱስ ወደ እኛ በመጣበት ሰዓት ይህን እንዴት ልትናገሩ ቻላችሁ ብሎ ግሳጼ ከትምህርት ካስተማረ በኋላ ከዚህ ጊዜ በዛ ያሉት ምዕመናን ልክ ነው፣ መንፈስ ቅዱስ ነው እንጂ መንፈስ ቅዱስ ያላደረበት ሰው ሊሆን አይችልም። እንዴ በነቢያችን እኮ በኢዩኤል የተናገረው ቃል እኮ አለ። ልጆቻችሁ፣ ሽማግሎቻችሁ፣ ሌሎችም ጎርመሶቹም ሕፃናቱም ለቋንቋ ሊናገሩ በመንፈስ ቅዱስ ሊናገሩ ይችላል ብሎ በነቢዩ የተጻፈ አለ አይደለም እንዴ ብለው ብዙዎቹ ወደ ቅዱስ ጴጥሮስ ዘወር አሉ። በዛን ጊዜ ይህ ቃል በተነገረበት ሰዓት ምን እናድርግ አሉት ቅዱስ ጴጥሮስን። አዎ ኃጢአታችሁ ይሰረይላችሁ ዘንድ ኃጢአታችሁ ይሰረይ ዘንድ ወደ ንስሐ ግቡ፣ ንስሐ ሁሉን ታድሳለችና ብሎ በኢየሱስ ክርስቶስ የቅድስት ድንግል ማርያም ልጅ መሆኑን የአብ የባሕሪ ልጁ የመንፈስ ቅዱስ የባሕሪ ሕይወቱ እንደሆነ አምነናል፣ ስርየተ ኃጢአት ስጠን ብሎ እግዚአብሔር ይፍታ እግዚአብሔር ይባርካችሁ ባላቸው ጊዜ ንጹሐን ሆነዋል። በዛን ሰዓት ስንት ሰዎች ተጠመቁ ይመስላችኋል? ምናልባት ከዚህ ያለነው እንበዛለን፣ ከዚህ ካለነው አነስ የሚሉ 3000 ምዕመናን በአንድ ዕለት በዚቹ ሰዓት ተጠምቀዋል። በቅዱስ ጴጥሮስ ስብከት ማለት ነው። እንግዲህ ክርስቶስን ተከትለው ከሱ ጋር ይማሩ ይወጡ ይወርዱ የነበረ 120 ናቸው። በ120 ላይ 3000 ሲጨመር ስንት ይሆናል? 3120 ምዕመናን በነዛ የተመሰረተች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በእነሱ በዛች በ3120 ቤተሰብ በዛሬው ዕለት በአንድነት ገንዘባቸውን፣ ንብረታቸውን፣ ሀሳባቸውን ሁሉን ነገር በአንድነት በመብላት በመጠጣት አዎ እነ ቅዱስ እስጢፋኖስ እስኪሞቱ ድረስ በማህበር ተዘጋጅተው የኖሩ አሁን ቃለ ዓዋዲ የምንለው ከዛ የተመሰረተ ነው። ምዕመናን ቃለ ዓዋዲ ብለን በቅዱስ ሲኖዶስ ተወስኖ ለእያንዳንዱ ቤተክርስቲያን የደረሰው ቃለ ዓዋዲ ከዛች ጀምሮ ማለት ነው። እና እንግዲህ እኔ እዚች ላይ ይበቃኛል ይህን ካልኩ፣ ነገር ግን በዓሉን ልንገልጽ ይገባል። አዎ ቅዱስ ሚካኤል የተሾመበት ዕለት ነው። እንግዲህ በግብፅ ጣዖት የሚያመልከውን እለእስክንድሮስ የሚባለው ሊቀ ጳጳስ ያንን ጣዖቱን ሰባብሮ የቅዱስ ሚካኤልን ቤተክርስቲያን ሰርቶ ለቅዱስ ሚካኤል ምዕመናን በዛ እንዲጠቀሙ ያደረገበት ዕለት። ከዚህ በኋላ ደግሞ ከሞተ በኋላ እስካሁን ድረስ ታሪኩ ለዓለም እጹብ ድንቅ ተብሎ የሚነገር ንጉሱ አጼ ላሊበላ በዛሬው ዕለት ያረፈበት ዕለት ነው። እንግዲህ ይህ ላሊበላ እንደምታውቁት ቤተክርስቲያናችንን ሀገራችንንም እየጠቀመ ያለ ቅርስ ነው። በዓለም መጥተው ዓለም አሉ ጠበብቶች በሰማይ የሚበሩ በምድር የሚሽከረከሩ በባህር የሚበሩ ሁሉ እነዛ ሁሉ ያልሰሩት ጥበብ በኢትዮጵያ በቅዱስ ላሊበላ መሪነት የተሰራ ዛሬ ድረስ ለመንግስት፣ ለቤተ ክህነት፣ ለመላ ሕዝበ ኢትዮጵያ መከታ አለኝታ ሆኖ የሚገኝ ታላቅ ገዳም የሰራ ቅዱስ ላሊበላ ነው እና ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በሱ ዕለት የመጡ ከየት እንደሆነ አሸክተን ማርያም ብቻ ነው 70 አንበሶች 70 ነብሮች ይዘው የተገለጹት። ይህ ጻድቅ ንጉሥ ምንድን ነው ያለው? አንድ ወታደር ሳይከተለኝ እኔ ብቻዬን ሄጄ አያቸዋለሁ ይህን ጻድቅ ብሎ በሄደ ጊዜ አንተ ሰው ነህ ወይንም ምንድን ነህ ሲላቸው ሰው ሰው ነኝ፣ ሰውም ሰው ነኝ። እነዚህ ደግሞ ከኔ ተከትለው የኔን እግር የምራመደውን እየበሉ እንደዚሁ በበረከት የሚኖሩ አገልጋዮች ናቸው ብሏል። ከዚህ በኋላ ምን ላድርግልዎት አባቴ ሲላቸው እኔ ጌታዬ የፈቀደልኝ ሸዋ ምድርን ነውና የሸዋን ምድርን ለማስተማር ስለምሄድ አንተም አብረህ ሄደህ ርስት እንድሰጠኝ ተብሎ አብሮ እስከ ሸዋ ድረስ መጥቶ ቅዱስ ላሊበላ ማለት ነው። መጥቶ እነ ምድረ ከብድን እንዲሁ እነ ዝቋላን በርስትነት ሰጥቶ ሲመለስ አሁን እንደሄድክ ሰኔ 12 ቀን እረፍት ደርሷልና እግዚአብሔር በብሩህ ይቀበልሃል ብሎ ከሳቸው በረከት ተቀብሎ ተመልሶ ሰኔ 12 ቀን በዛሬው ዕለት ያረፈበት ዕለት ነው። እንግዲህ እኛ ኢትዮጵያውያን ወገኖቻችንን አክባሮች መሆን አለብን። አዎ ወገኖቻችንን ካላከበርን እንጃን እንግዲህ ምን እንደምንባል። እና ይህ ታላቅ ጻድቅ እንግዲህ እረፍቱ ነው። ከዚህ በኋላ ቅዱስነታቸውን የቀረውን አስማምተው ይነግሯችኋል። እኔ ግን እስከዚህ ድረስ እንደ ዮሐንስ አጭር ትምህርቴን በዚህ አበቃለሁ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወናሁ አነ እፌኑ ተስፋሁ ለአቡየ፣ እነሆ እኔ የአባቴን ተስፋ እልክላችኋለሁ። እሰውጥ እምነ መንፈሴ ዲበ ኩሉ ዘሥጋ ብሎ ያናገረለት ተስፋ መንፈስ ቅዱስን እልክላችኋለሁና እስከዚያ ድረስ በኢየሩሳሌም ከተማ ቆዩ ተብሎ ተነግሯቸዋል። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ ብሎ ነግሯቸዋል። ስራውን ጨርሶ የመጣበትን በዚህ ዓለም ሊሰራው ያቀደውን ስራ ሁሉ ፈጽሞ ወደ አባቱ በሚያርግበት ጊዜ እንዲህ ብሎ ነግሯቸው ነበር። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም። መቼም ዛሬ ዕለቱ የመንፈስ ቅዱስ ርደተ መንፈስ ቅዱስ ስለሆነ እየደጋገምን የምንናገረው ወይም የምናስተምረው ይህንን የርደተ መንፈስ ቅዱስን ነው እና ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ በ50ኛ ባረገ በ10ኛው ቀን መንፈስ ቅዱስን ለሐዋርያት ላከላቸው በተናገረው ቃል መሰረት። መንፈስ ቅዱስ ለሐዋርያት የወረደበትም ጽርሐ ጽዮን ይባላል። በምድረ እስራኤል በኢየሩሳሌም አካባቢ ነው እና በጽርሐ ጽዮን በአንድነት ተሰብስበው ሳሉ መንፈስ ቅዱስን ላከላቸው። መንፈስ ቅዱስ በወረደበትም ጊዜ የተከፋፈሉ የእሳት ላንቃዎች ታዩአቸው። እነዚያም የእሳት ላንቃዎች በየራሳቸው ተቀመጡባቸው። ከዛ በኋላ ወተናገሩ በልሳነ ኩሉ በሐውርት፣ በዓለሙ ሁሉ ቋንቋ ተናገሩ፣ በዛን ጊዜ በታወቀው ቋንቋ ሁሉ። ስለዚህ መንፈስ ቅዱስ በወረደላቸው ጊዜ ፈሪዎች የነበሩ ጥቡዓን ሆኑ። አላዋቂዎች የነበሩ ሊቃውንት ሆኑ። በአእምሮ ጎለመሱ። አዎ፣ ሐዋርያት ይህንን መንፈስ በተቀበሉበት ጊዜ ለተጋድሎ ስለ ክርስቶስ ስም፣ ስለ ሃይማኖት፣ ስለ ሀልዎተ እግዚአብሔር፣ ስለ ክርስቶስ መውረድ፣ መወለድ፣ መሞት፣ መነሳት፣ መሰቀል፣ መነሳት እና ማረግ ይህን ሁሉ ሲያስተምራቸው የነበረውን ጌታችን ኢየሱስ ክርስቶስ ያስተማራቸውን ትምህርት ሁሉ በአእምሯቸው ተሰበሰበ፣ በአእምሯቸው ተዘገበ፣ በአእምሯቸው ታወሰላቸው፣ ታወሰ፣ አስታወሱት። እና ይህንን ጸጋ እስከሚያገኙ ድረስ ሐዋርያት ፍጹማን አልነበሩም። አሁን ግን ለስብከተ ወንጌል ፍጹማን ሆኑ። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ብለዋቸዋልና በዓለም ዳርቻ ሂደው ለማስተማር ትልቁ ኃይል ያገኙት ዛሬ ነው። የመንፈስ ቅዱስ ኃይል። ፍርሃታቸው ተወገደላቸው፣ አላዋቂነታቸው ተወገደላቸው፣ አዋቂዎች ሆኑ። ይህ ተስፋ መንፈስ ቅዱስ ለሁሉም እንደየ ሃይማኖቱ ጽናት እንደየ አእምሮው ስፋት ያገኘዋል። ክርስቲያን ሁላችንም እንደየ ሃይማኖታችን ጽናት እንደየ አእምሮአችን ስፋት መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ ባይሰጠን ኖሮ በዚሁ ክርስቲያናዊ ሕይወት ጸንተን እግዚአብሔርን ለማምለክ አንሰበሰብም ነበር። መንፈስ ቅዱስ ካልቀሰቀሰን፣ መንፈስ ቅዱስ በአእምሮአችን ውስጥ ከሌለ ማንም ሰው በራሱ ሊሰራው የሚችል ነገር የለም። ይህን ሁሉ እምነታችንን ያጸናልን፣ በእምነቱ ጸንተን እንድንኖር፣ እንድንማር፣ እንድናስተምር፣ አጋንንት መናፍቃንን እንድናባርር፣ ጥብዓት ወይም ጭካኔ ያደረብን በመንፈስ ቅዱስ ነው። መንፈስ ቅዱስ ኃይልን ይሰጣል፣ ያበረታል፣ ያስጨክናል። እሳቱን ስለቱን ሁሉ እንዳንፈራ ያደርጋል። መንፈስ ቅዱስ መጽንዒ ነው። መንፈስ ቅዱስ ኃይልን ይሰጣል፣ ያበረታል። በሃይማኖት ጸንተን እንድንኖርም የሚያበረታን መንፈስ ቅዱስ ነው። የእግዚአብሔር መንፈስ። አዎ፣ የእግዚአብሔር መንፈስ በሃይማኖት ጸንተን በምግባር ተወስነን በአምልኮተ እግዚአብሔር ጸንተን እንድንኖር የሚያጸናን መንፈስ ቅዱስ ነው። አለበለዚያ ደካሞች ነን። እኛ ስጋ ለባሾች በመንፈስ ቅዱስ ስጦታ ባንጸና ኑሮ ይህንን ልናደርግ አንችልም። አሁን በዚህ በተቀደሰው ጉባኤ ክርስቲያን፣ በዚሁ በታላቁ ጉባኤ ምእመናን ተሰብስበን የምንገኘው በመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ ጸጋ ነው። እንደየአቅማችን ወይም እንደየእምነታችን ጽናት መንፈስ ቅዱስ አለን። ለሁላችንም መንፈስ ቅዱስ ተሰጥቶናል። ለሐዋርያት ብቻ አይደለም። ሐዋርያት ብቻቸውን መንፈስ ቅዱስ ተቀብለው አልቀሩም። ለምእመናን ሁሉ ይሰጣል። ለምእመናን ሁሉ ይሰጣል መንፈስ ቅዱስ። ስለዚህም በዚሁ ጉባኤ የተሰበሰባችሁ ወገኖቻችን ሁሉ የመንፈስ ቅዱስ ኃይል አላችሁ። የመንፈስ ቅዱስ ጸጋ አላችሁ። ስለዚህም ደስ ይበላችሁ። ዛሬ ቤተ ክርስቲያን ተመስርታለች። ቤተ ክርስቲያን በመንፈስ ቅዱስ ኃይል የተመሰረተችው ዛሬ ነው። ሐዋርያት ከዛም ከሐዋርያት ቀጥለው ሰብአ አርድእት፣ ከዚያም ሊቃውንተ ቤተ ክርስቲያን መምህራን ሃይማኖትን አስተምረው እነሱ ያስተማሩትን አጽንተው ያቆዩን በመንፈስ ቅዱስ ኃይል ነው። ስለዚህ ሐዋርያት ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ብሎ ወደ ዓለም ሁሉ የላካቸውና የክርስቲያናዊ ሕይወት በዓለም ላይ በቁጥር አንደኛ ነው። ክርስቲያናዊ ሕይወት፣ ክርስቲያናዊ እምነት ምንም እንኳ በውስጣችን የአስተሳሰብ ልዩነት ቢኖር ሁላችንም ክርስቲያኖች ነን እና ክርስቲያኖች በዓለም ላይ እስካሁን ድረስ ታላቅ ቁጥር ነው ያለው እና በክርስቲያናዊነታችን ጸንተን እንድንኖር፣ ሃይማኖታችንን ጠብቀን እንድንኖር፣ ሀገራችንን የሀገር ወዳዶች እንድንሆን፣ ሀገርን ለማልማት እንድንበረታ፣ ሀገር ከለማ እኛ ለማን ማለት ነው። ሀገር ከለማ ልማቱ እኛም አእምሮአችንንም ማልማት አለብን፣ ሀገራችንንም ማልማት አለብን። የሀገርን ሰላም መጠበቅ አለብን። የእያንዳንዳችን ፍቅር መስፋት አለበት፣ መጽናት አለበት። ሀገራችን ታላቅ ሀገር ናት። ጥንታዊት ቤተ ክርስቲያናችን ጥንታዊቱን ሃይማኖታችን ለመጠበቅና ለመንከባከብ ጠላቶች እንዳይገቡባት፣ መናፍቃን እንዳይገቡባት ተግተን መጠበቅ አለብን። እንደዚሁም ደግሞ በሀገራችን መኖር አለብን። ወገኖቻችን በተለይ ወጣቶች በሀገራችን እንኑር። ሀገራችንን አልምተን ኑሯችንን አሸንፈን በሀገራችን እንኑር። ስደት አደጋ ነው። በተለይ ደግሞ ዋስትና ወደሌለበት ሀገር አትሂዱ ልጆቻችን። የሕይወት ዋስትና ወደሌለበት፣ የሃይማኖት ዋስትና ወደሌለበት፣ ጠቅላላ ስንኳን ልንጠቀም ሕይወታችንን ሁሉ የምናጣበት ሁኔታ ነው ያለውና ዋስትና ወደሌለው ሀገር አትሂዱ። ሀገራችሁን አልሙ። ጥራችሁ ግራችሁ ኑሯችሁን አሸንፉ እንጂ መቼም ብዙ ትምህርት አግኝተናል እኮ በአሁኑ ጊዜ ብዙ ትምህርት አግኝተናል። ብዙ ትምህርት አግኝተናል። ያ ትምህርት ለኛ ጠቃሚ ነው፣ እንድንታቀብ ያደርገናል። እንደዚሁም ደግሞ ከልዩ ልዩ መጥፎ እጽዋት ተጠበቁ። ከልዩ ልዩ የሚያሰክሩ የሚያደነዝዙ እጽዋት ተጠበቁ። ሕይወታችሁን ጠብቁ። ሕይወታችሁን አታበላሹ። አዎ ነቅታችሁ ተግታችሁ ተማሩ። ተምራችሁ ራሳችሁንም ጥቀሙ፣ ሀገራችሁንም ጥቀሙ። ከመጥፎ እጽዋት እንደዚሁም ደግሞ ሕይወትን ከሚያጠፉ ከሚያበላሹ ነገሮች ሁሉ ተጠብቃችሁ ለራሳችሁና ለሀገራችሁ ጠቃሚዎች ሆኑ። ለዚህም መንፈስ ቅዱስ የእግዚአብሔር መንፈስ በሁላችሁ ላይ አድሮ ይጠብቃችሁ። አዎ ዛሬ በዓለ መንፈስ ቅዱስን በምናከብርበት ጊዜ የቤተ ክርስቲያንን ምስረታ በማስተዋስ ነው። ቤተ ክርስቲያን ከዚያን ጊዜ ጀምሮ ነው የተመሰረተችው እና በዓለም ላይ የተዘረጋችው እና ዛሬ ታላቅ በዓል ነው። በዓለ መንፈስ ቅዱስ ዛሬ ታላቅ በዓል ነው በቤተ ክርስቲያናችን እና ሁላችንም ይህንን ማወቅ ይገባናል። ስለ ሃይማኖታችሁ፣ ስለ ታሪካችሁ፣ ስለ ሀገራችሁ መማር አለባችሁ፣ ማወቅ አለባችሁ። ራሳችሁን መቆጣጠር አለባችሁ። ከክፉ ነገር ሁሉ ተጠበቁ። እየደጋገምኩ የምናገረው ይህንን ነውና እግዚአብሔር አምላካችን በዓሉን በዓለ ፍስሐ ወሐሴት ያድርግልን። ይህን በዓል ባርኮ ቀድሶ ስሙን አክብረን የመንግስቱ ወራሾች ሆነን የመንግስቱ ዜጎች ሆነን እንድን